ሰላም ጤና ይስጥልኝ። ዛሬ ተመልሼ መጥቻለሁ። ዛሬ ብዙዎቻችሁ ጠይቃችሁኛል የእንጀራ አገጋገር ወይም ደግሞ ከተለያዩ አይነት የእህል አይነቶች እንዴት አድርገን እንጀራ እንደምንጋግር። ያው እኔ እንኳን ሌላ ማለት አነስ ያለ ጤፍ ተጠቅሜ ቆንጆ የሆነ እንጀራ ነበረ አዘጋጅቼ ይዤላችሁ መቅረብ የፈለግኩት፣ ግን በብዛት ስለጠየቃችሁኝ በዛ ምክንያት ያው ለዛሬ የመረጥኩላችሁ የሩዝ ጤፍ እና የማሽላ እንጀራ ነው ማለት ነው። ያው ይሄ የምታዩት ከዚህ በፊት ጋግሬ ትንሽ እያስቀረሁት እርሾ ነው። እርሾ ደግሞ ከሌላችሁ ሌላ ጊዜ እንዴት አድርገን እንደምናዘጋጅ ነግራችኋለሁ። ወይም ደግሞ እህሉን ካሻችሁት በኋላ ረጅም ቀን ያው ማቆየት ነው ማለት ነው። እርሾ ማይኖራችሁ ከሆነ እኔ ያው ፍርኖ ዱቄት አልጠቀምም መጀመሪያ ላይ እርሾ ሳዘጋጅ ማለት ነው። ከዛ በኋላ ደግሞ በተደጋጋሚ እንጀራውን ስጋግሩ ትንሽዬ እርሾ ታስቀራላችሁ ማለት ነው። አሁን በቀጥታ ያዘጋጀሁት እቃ ላይ ያው እርሾዬን ከጨመርኩ በኋላ በቂ ውሃ ጨምሬያለሁ። ይሄ እዚህ ጋር የምታዩት ጤፍ ነው። በተለይ ያው እዚህ አረብ ሀገር የምትኖሩ ይሄን እንግዲህ ያው ከኢትዮጵያ ላመጣሁትም ይሄንን ጤፍ ከዚቹ ካበሻ ሱቅ ነው የገዛሁት። ያው ጤፍ ብለው ነው የሚሸጡት። እንግዲህ ያው ይመስለኛል ከስንዴ ጋር የተቀላቀለ ነው፣ እርግጠኛ አይደለሁም። ያው እኔ ራሴ ነፍቼ ካላስፈጨውኝ እርግጠኛ መሆን አልችልም። ለማንኛውም እዚህ ጋር 2 ኩባያ የሚሆን የሩዝ ዱቄት ጨምሬያለሁ። ከዛ በኋላ ደግሞ ያው የማሽላውን ዱቄት ነው የሚጨምረው ማለት ነው። በርከት ያለው ጤፍ ነው ማለት ነው። መካከለኛ ደግሞ ማሽላ ነው። የሩዙ ዱቄት ደግሞ አነስ ያለ ነው ማለት ነው። ግን ሶስቱም በተቀራራቢ ደረጃ ላይ ናቸው ያሉት ማለት ነው። ከዛ ያው አቦከዋለሁ፣ በ normal ውሃ አቦከዋለሁ። ያው ለስለስ አድርጌ የማቦካው ያው ቀረራ ያለውን የማቦካው መጀመሪያ ካቦካውኝ በኋላ ነው ውሃ ከላይ የሚጨምረው ለቀረራ የሚሆን ማለት ነው። ያው ስለዚህ ብዙዎቻችሁ ያው የአበሻ ምግብ ቪዲዮ ስሰራ ብዙዎቻችሁ ናችሁ የምትጠይቁኝ የእንጀራ አሰራር። አሁን በዚህ ጊዜም ብቻ ሳይሆን ከዚህ በፊትም ጀምሮ ያው እሰራለሁ እያልኩኝ በተለይ ከፍርኖ ዱቄትና እንዲሁም ከሩዝ ከተለያዩ የእህል አይነቶች እንዴት አድርገን እንደምናዘጋጅ ለመስራት ነበር ያሰብኩት። ያው አሁን የተቻኮለ ነው። ለማንኛውም የጤፍ ነው፣ ያው ዞሮ ዞሮ የጤፍ የሩዝ እና የማሽላ ማለት ነው። ለማንኛውም ይሄ እንደምታዩት ከ3 ቀን ተኩል በኋላ ይሄን ይመስላል። ያው ቀረራው ከላይ እንደምታዩት ልክ እንደ መሻገት ነው የሚሆነው። ያው ይሄ ቆሻሻው ነው ወይም ደግሞ ቀረራው፣ እሱን ያው በቀጥታ እንደፈዋለን። ይሄኛው ቀረራው ራሱ አንዳንዴ ያው ውሃ እላዩ ላይ ጭማሪ ውሃ ጨምራችሁ ብታስቀምጡት እንደ እርሾ ሊያገለግል ይችላል። ከዛ መጠቀም ስትፈልጉ ጥቁር ብሎ ከላይ የሚንሳፈፈውን እሱ ትደፉና ከታች የሚቀረውን ዝቃጭ እሱ እንደ እርሾ መጠቀም ይቻላል ማለት ነው። ስለዚህ ያው ከ3 ቀን በላይ ራሱ እህሉ ቢቦካ ምንም ችግር የለውም። በተለይ ያው ማሽላ ስለሚኖረው በጣም ቢቦካ የተሻለ ነው ማለት ነው። 4 ቀን 5 ቀንም ቢሆን ምንጊዜም ደግሞ የእንጀራ እህል ያው በቦካ ቁጥር እሸት እየሆነ ነው የሚሄደው ማለት ነው። እንግዲህ እንደምናውቀው እንደ የጤፍ ሲሆን ማለት ነው። ስለዚህ ያው ልጡን እንደዚህ አድርጌ ቀረራውን እንትን ካረኩ በኋላ በቀጥታ ምንድነው አብሲት ነው የምጥለው ማለት ነው። እህሉም ትንሽዬ ስለሆነ ውሃም አላበዛም። አነስ ያለች አብሲት እጥላለው። ያው የሞቀ ውሃ አዘጋጅቻለሁ። የሞቀ ውሃው ላይ በቀዝቃዛ ውሃም በጥብጣችሁ በቀጥታ እሳት ላይ ጥዳችሁ እንትኑ አብሲቱ እንዳይጓጉል በማማሰል አብሲት ማዘጋጀት ይቻላል። ያው እኔ ያደረኩት በፈላ ውሃ መጀመሪያ አላበዛውም እንዳያችሁት፣ እሱን በጠብጥና ቀጥታ እሳት ላይ ጥደውና ማለት ነው። ከዛ አንተከትከዋለሁ ማለት ነው። ካንተከተኩት በኋላ ያው ሲቀዘቅዝ ነው ሊጡ ላይ የምጨምረው። ስለዚህ ሌላ ደግሞ ያው ማጎብገቢያ አዘጋጅተናል። ምንጊዜም እንደዛ ብትጠቀሙ ያው ቶሎም ኩፍ ያደርግላችኋል። በተጨማሪ ደግሞ ጥሩ ይሆናል ማለት ነው። እና የግድ በጣም ወሳኝ ነው። ስታቦኩ ቀረራ ያስፈልገዋል ማለት ነው። ከላይ ያው ውሃው እንትን የሚለው ማለት ነው። ቆንጆ የሆነ ልጥ እንዲሆንላችሁ ያው እዚህ ጋር እንደምታዩት አብሲቱ ሲንተከተክ ማለት ነው። ውሃ አርከፈከፍበትና ስልባቦት እንዳይኖረው በኋላ ላይ ወይም ደግሞ ከላይ ያው ሲቀዘቅዝ ከላይ ያለው እንዳይደርቅ ውሃ አርከፍክፌበት እስከሚቀዘቅዝ ጠብቀዋለሁ ማለት ነው። እሺ እንደምታዩት ያው አብሲቱ ውሃ አርከፍክፌበት አስቀምጨዋለሁ። ሲቀዘቅዝ ነው የምጨምረው። ቅድም እንደገለጽኩላችሁ እዚህ ጋር የጤፍ ዱቄት አንድ ኩባያ የሚሆን እሱን ለብቻው ያው አቀጥነውና መጀመሪያ ትንሽ ውሃ አድርጉትና በአንድ ውሃ አትከልሱ እንዳይጓጉልባችሁ በደንብ አድርጋችሁ አቅጥኑት፣ ምንም አይነት ጓጎላ እንዳይኖረው ማለት ነው። እሱም በውሃ ካፈረስነው በኋላ ቀጠና አድርገን በቀጥታ ይሄኛውን አሁን እንደ ማጎብጎቢያ ወይም ደግሞ እንደ ማሻ ነው የምንጠቀምበት ማለት ነው። ስናቀጥን ምንጊዜም ትንሽ ዱቄት እንጨምርበታለን እህሉ ላይ ማለት ነው። ቶሎ ኩፍ ያደርገዋል። በዛ ላይም ደግሞ ቆንጆ ነው ለሊጡ ማለት ነው። ስለዚህ ትንሽ የጤፍ ዱቄት በጥብጬ ጨምሬያለሁ ማለት ነው። ከዛ ያው አብሲቴም ቀዝቅዟል። አሁን በቀጥታ አብሲቴን ነው የምጨምረው ማለት ነው። እና ያው አሁን እንዳልኳችሁ በብዛት የጠየቃችሁን በተለይ ፍርኖ ዱቄትና የተለያዩ አይነት እህሎች እንዴት አድርገን እንጀራ እንደምንጋግር ነው። ያው እኛ አበሾች በብዛት የነጭ ዱቄት እንጀራ አንወድም። በብዛት የውጭ ሀገር ዜጎች ናቸው የሚመገቡት። ያው በብዛት ስለማንመገበው በተለይ ጤፍ ዱቄት ወይም ደግሞ ጤፍ እንጀራ ማግኘት ለማትችሉ ያው የፍርኖ ዱቄት እንዲሁም ደግሞ የበቆሎ ምናምን እንጀራ ብታገኙ ያው እንግዲህ እንደ እንጀራ አስባችሁ ልትመገቡ ትችላላችሁ ብዬ ስላሰብኩኝ የፍርኖ ዱቄት እንጀራ ያው ሞክሬያለሁ፣ ግን አልተሳካልኝም። በተለይ የፍርኖ ዱቄት እንጀራ ጋግራችሁ የተሳካላችሁ ልጆች ካላችሁ እንዴት አድርጌ እንደማዘጋጅ ብትነግሩኝ በጣም ደስ ይለኛል። ያው እንግዲህ እሱን ከእናንተ በመውሰድ ለሌሎቻችሁ ደግሞ ለማድረስ ሞክራለሁ ማለት ነው። እንዳያችሁት ያው አብሲቴን ጨምሬ ወደ 6 ሰዓት አካባቢ የሚሆን ቆይቷል ተከድኖ ሊጡ ማለት ነው። አብሲቱ ከቀዘቀዘ በኋላ ጨምሬያለሁ፣ ማጎብገቢያ ጨምሬያለሁ። ሁሉንም አንድ ላይ አቅጥኜው ያው ሸፍኜ አስቀምጫለሁ። ከ6 ሰዓታት በኋላ እንደምታዩት ይሄ ነው ማለት ነው። ሊጡ ግልብጥ ይልና ያው አረፋ ነው የሚሆነው ማለት ነው። ምንጊዜም ቆንጆ ልኩፍ ሲል ቆንጆ አረፋ ካለው ቆንጆ እንጀራ እንደሚሆን በዛ ያው መገመት ይቻላል ማለት ነው። ስለዚህ ያው ሊጡ አሁን ኩፍ ብሏል። በቀጥታ ምጣዳችንን አስመተናል። ያዘጋጀሁት ይሄ ለሊጥ መቅጃ እንትን አዘጋጅቻለሁ እና ደግሞ ማንቆርቆሪያ ነው ያዘጋጀሁት ለልጡን ማሰፋበት። ከፈለጋችሁ ያው በጆክም መጠቀም ይቻላል፣ ማዞሪያም ካላችሁ መጠቀም ይቻላል። እንደምታዩት ያው ምጣዴ ይሄን ይመስላል። በመጀመሪያ ያው በጎመን ዘር በደንብ አድርጌ አሸዋለሁ እና ባለፈ ደግሞ ቂጣ ጋግሬበት ምጣዷ ትንሽ ዳርዳሯና መሀል ላይ ስለያዘብኝ በደንብ አድርጌ ማሰስ አለብኝ። ባይሆን እንኳን ልክ የመጀመሪያ እንጀራ ከመጋገራችሁ በፊት በደንብ አስሱት ምጣዱን ማለት ነው እስከሚያብረቀርቅ ድረስ። እና ያው የመጀመሪያውን እንጀራ አስፍተንበታል። ይሄን ምጣድ ያው ከኢትዮጵያ ነው ያመጣሁት። እንደ ትልቅ ምጣድ አይደለም፣ ይሄ መለስተኛ ምጣድ ነው። በጣም ትልቅ ምጣድ አይደለም። ያው ለኛ ቤት በቂ ነው። ያው እንደምታዩት እንጀራውን አስፍቼዋለሁ። ያው የመጀመሪያ እንጀራ ትንሽ ልጡ ወፈር ብሏል። አሁን ትንሽ ውሃ ጨምርበትና ትንሽ አሳሰዋለሁ ማለት ነው። ምንጊዜም እንደዚህ ነው የምታደርጉት። በአንዴ ወዲያው ሊጡን አታቅጥኑት። አንድ እንጀራ ከሞከራችሁ በኋላ ከዛ እያያችሁ ውሃ ብትጨምሩበት ነው የሚሻለው ማለት ነው። ስለዚህ ያው እንጀራውን ካሰፋችሁ በኋላ ትንሽ ደግሞ አይን እስከሚያወጣ ትጠብቃላችሁ። ወዲያው አትክደኑት፣ በጣም ደግሞ አታቆዩት፣ ይነፍስበታል። ከዛ በኋላ ደግሞ ያው ምጣዳችን ከፍተን በእንደዚህ መልኩ ነው የምናደርገው። ለዚህ ያው መሶብ የለኝም፣ ትሪ ነው ጊዜ የምጠቀምበት። ያው ለእንጀራ ማውጫ ደግሞ ያኛው የምታዩትን የእንጀራ መሳቢያ ስፌት ካላችሁም ስፌት ይቻላል፣ ከሌላችሁም እንደኔ ያው ይሄ እንትኑ ማለት ነው የእንጀራ መሳቢያ ወይም ሰኔል ነው መሰለኝ፣ እሱ መጠቀም ይቻላል። ይሄን ይመስላል ያው እንጀራችን የሩዝ የማሽላና የጤፍ እንጀራ ማለት ነው። ቅድም እንደገለጽኩላችሁ ተጨማሪ ደግሞ በሌላ የእህል አይነቶች ማለት ነው ከጤፍ ውጪ ወይም ደግሞ ጤፍ ብንጠቀም በጣም አነስተኛ ጤፍ ተጠቅመን ቆንጆ እንጀራ እንዴት አድርገን እንደምንጋግር በሌላ ቪዲዮ ሰራላችኋለሁ። የዛሬ ያው ይሄን ይመስላል ማለት ነው። በእርግጥ ያው እኩል መጠን ማለት ይቻላል፣ ምክንያቱም ጤፉና ማሽላው ተቀራራቢ ነው እና የሩዝን ዱቄት ነው ያደረኩት። በሌላ ጊዜ የፍርኖ ዱቄት እንዲሁም የበቆሎ እና የማሽላ እንደዛ እንጀራ ለማዘጋጀት እሞክራለሁ። የዛሬ እንጀራ ያው ይሄን ይመስላል ማለት ነው። እና ያው እንግዲህ እናንተም ሰርታችሁ ትሞክሩታላችሁ ብዬ አስባለሁ። ወይ እንጀራ ምጣድ ደግሞ ከሌላችሁ እንትኑ ስሩ ማይዝ መጥበሻ፣ ሰፋ ያለ መጥበሻ እሱ መጠቀም ትችላላችሁ። ክዳን ያለው መጥበሻ ማለት ነው። እንደዛ አድርጋችሁ ያው እንጀራ መመገብ ይቻላል ማለት ነው።
እና ደግሞ ሌላ ዘዴም ልነግራችሁ የምችለው ያው አብሲት ሲበዛባችሁም ልክ አብሲት ያው እንደ መሞቅሞቅ ይሆናል። ያው ምጣዱ ላይ ላይወጣላችሁም ይችላል። ምንድነው የምታደርጉት? ዱቄት ታጎበጉቡበታላችሁ ማለት ነው። ከዛ መልሶ ብድግ ሲል መልሳችሁ ትጋግራላችሁ ማለት ነው። እንደዛ እያደረጋችሁ ቆንጆ እንጀራ መጋገር ይቻላል ማለት ነው። ምጣዴ ያው እዚህ እንትኑ ካሜራው ላይ በጣም ትልቅ ነው የሚመስለው፣ ግን መካከለኛ ነው ምጣዱ። እሺ የዛሬ ቪዲዮ ይሄን ይመስላል። እንደተለመደው ያላችሁን አስተያየት ጻፉልኝ። ተጨማሪ ቪዲዮዎችን ለመስራት እሞክራለሁ። ያው እንጀራው ይሄን ይመስላል። ከኋላው ደግሞ ሰበከቱ ወይም ደግሞ ጀርባው እንደዚህ የሚያምር ነው። ያው እንግዲህ አሁን የትኩስ እንጀራ ነው። ያው ሲቀዘቅዝ ለስለስ ያለ እና ትንሽ መልኩም ይሆን ጠየም ይላል። ትንሽ ሲበርድ ማለት ነው፣ ወይ ደግሞ በማግስቱ ማለት ነው። ይሄንን ያው ቤታችሁ ሰርታችሁ እንግዲህ ከወጥ ጋር ማጣጣም ነው ማለት ነው። አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ቻው።